እዚህ ሰፈር ነሽ?
አዎ፣ ግን በደንብ አላውቀውም። ምን ነው?
አይ ቤት ጠፍቶብኝ ነው። ኪሩቤል የሚባል ሰው ታውቂያለሽ?
እንዴ ኪራይ ነው?
እንጃ፣ ግን የአባትሽም ተሾመ ነው።
ልክ ነህ። አዎ፣ እኔ ለማለት የፈለግኩት ኪሩቤል አሰሪ ነው ነው።
ኧረ አለቃሽ ነው። በቃ እንደዚህ በይልኝ፣ ወንደሰን ዕቃ ነው አስቀምጬልሃለሁ ብለዋል በይልኝ።
የምን እቃ?
እንደዛ በይ በቃ እሱ ያውቃል።
እሺ፣ ወንደሰን ነው ያልከኝ?
አዎ ጽናት።
ስሜን እንዴት አወቅ?
አሁን ነገርሽኝ እኮ። በኋላ ደግሞ በደንብ ስለ ራስሽ ትነግሪኛለሽ።
አልገባኝም። የምን በኋላ ነው?
ቤት ስመጣ ማለት ነው።
ወይኔ አምላኬ፣ የት ነው ያለሁት? አረ ሰው ያለ! ማነህ አንተ? አንተ ማነህ? ለምንድን ነው እዚህ ያመጣኸኝ? አንተ ትናንትና መንገድ የጠየከኝ ሰውዬ አይደለህ እንዴ? ለምንድን ነው እዚህ ያመጣኸኝ? ከኔ ምንድን ነው የፈለግከው?
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክቡራን የቻናል ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ ደህና ነኝ። ውድ ቤተሰቦቼ እንግዲህ ጽናት ድራማ በሚገርም በሚገርም ሁኔታ እንደቀጠለ ነው። ውድ ቤተሰቦቼ ሶሲና ጽናት ተፋጠዋል። ጽናት ቆርጣ ተነስታለች ኪራን ለመጠበቅ እና እውነቱንም ለማውጣት ማለት ነው። እና ከዛም ሶሲ እስኪ ነይ እፈልግሻለሁ ብላ ጠርታት ነበረ። ያው ባለፈው ሳምንት እንግዲህ እያወሩ እያለ ናሁ ገብቶባቸው ነው ድንገት መጥቶ ነው የተቋረጠው ወሬያቸውና ያንን ለማስቀጠል ይመስላል ሶሲ እፈልግሻለሁኝ ብላት ወደ ክፍሏ ጠራቻትና ወደ ክፍሏም እንደሄደች ቆይ ግን አንቺ ምን አስበሽ ነው ለኪራ እንደዛ ያልሽው ብላ ጠየቀቻት። እሷም እኔ እኮ ምንም አላልኩትም አነቃሁት እንጂ አለቻት። ምን የምታውቂው ነገር አለሽና ነው የምታነቂው? ምን የምታውቂው አለሽ? ሁሉንም ነገር አውቃለሁ አለቻት። እና ሁሉንም ነገር ምንድነው የምታውቂው? እርጉዝ እንዳልሆንኩ? አዎ እርጉዝ አይደለሽም። አንቺ ግን ሞኝነሽ እንዴ? 9 ወር ከሞላ ከወለድኩ በኋላ ምን የማደርግ ይመስልሻል? ይሄ በዚህ ጭንቅላትሽ ተጠቀሚበት ምናምን ትላታለች። ከዛ አይ አውቃለሁ ሁሉንም ከአልትራሳውንድ ውጤት ከጓደኞችም ጋር ስታውሪ የነበሩ ሁሉንም ነገር አውቃለሁ ምናምን ትላትና በጣም ትናደዳለች። ሶሲም ውጪ በቃ ዝም ብለሽ አንቺ ምግብሽን አብሲ ምናምን ትላታለች። ከዛም በኋላ በአጋጣሚ ትወጣለች ማለት ነው። ከዛም ደውላ ሶሲ እንግዲህ ሀሳብ ሆኖባት ለቤተሰብ ለጓደኞቿ አይ ጉድ ሆኛለሁ እኮ ሰራተኛዋ ነቅታለች አውቃለች ብላ ትደውላታለች። ከዛም በኋላ የሆነ ሴራ ይጠነስሱና ይመካከራሉ። በቃ ገንዘብ ችግር የለውም እሺ እንደዛ አድርጊልኝ ምናምን ብላት ያው እንደ ቀጠለ ነው። ከዛም በኋላ ጽናትም ናሆ ያው እንግዲህ የአረብ ሀገር process ጀምራ ነበረ እና process ሽ እየተሳካ ነው ይላታል። ከዛም በኋላ እሺ ብዙም ደስ አላላትም፣ እንደ በፊቱ ጉጉት የላትም። ነገር ግን እሺ እንደዛ ከሆነ ግን ኪራ በዚህ ሁኔታ ሆኖ እንዴት ነው ጥየው የሚሄደው ምናምን ትለዋለች። አይ እና አንድ ቀን እንኳን ማደር እየጨነቀሽ አልነበር እንዴ? ምን ተፈጠረ ምናምን ይላታል። ከዛም በኋላ እሺ ትለውና ፎቶ ለፓስፖርት የሚሆን እንነሳ ተነሽ ብሎ ይዟት ሊሄድ ሲል ኪራ ልታስፈቅደው ስትገባ እንግዲህ ኪራ ደግሞ ደብሮታል። ለሱ ያለው ስሜትም በውስጡ አለ። እንዳይናገረው አይናገር ነገር ዝም እንዳይል ዝም አይል ነገር ከዛም እንዴ ለምንድነው የምትሄጂው? አንቺ እኮ ሰራተኛ ነሽ፣ እንዴት ሳታስፈቅጂ? ግን ኪራ አንዳንዴ እኔ ያናድደኛል። ምክንያቱም ሞራል የሚባል ነገር አለ። ሞራል ጣሳ አይደለም ዝም ብሎ የሚጣመመውና ብዙ ጊዜ እንደዛ አይነት ነገሮች ላይ ትኩረት አያደርግም። እና እሷም እንግዲህ ኪራ ያው እንግዲህ ቶሎ እመለሳለሁ ብዬ ነው ብላ በንጹህ ልቧ እንደዛ ትለዋለች። እሱም ለመጥፎ ነገር አስቦ አይደለም፣ በእርግጥ እሷ እንድትወጣ ስላልፈለገ ነው። በዚህ ሁኔታ እንዳለ ይነጋገሩና ናሆም ጋር አብሮ ፈቅዶላት ሂጂ መንገዱን ጨርቅ ያርግልሽ ይላትና አብሮ ይወጣሉ። ከወጡም በኋላ ፎቶ ተነስታ ምናምን እንደጨረሰች ናሆ የሆነበት ቦታ ስለሚሄድ አንቺ ወደ ቤት ተመለሺ ብሏት ይሄዳል። እናም ውዷ ሶሲ ብቻዋን walk እያደረገች ወደ ቤቷ እየመጣች እንዳለ ያላሰበችው ነገር ይገጥማታል። በሌላ መንገድ ደግሞ ቤቲና ሶሲ እቤት ሆነው ከኪራ ጋር ይጨቃጨቃሉ፣ ያወራሉ። ኪራም ስለ ሶሲ አስቧል። እንዴት እስካሁን ድረስ አንድ ፎቶ ለመነሳት ይህን ያህል ሰዓት ይፈጃል እንዴ? ፊልም እንኳን ተቀርጾ ይጨረሳል። ምን ሆና ነው እያለ ብቻውን ያብሰለስላል። ናሆምንም አላመነውም፣ ተጠራጥሮታል። ነገር ግን ምንም ማለት ስለማይችል ዝም ብሏል። እና ቤታም ስለ እሷ እያሰብክ ነው አይደል ምናምን ትለዋለች። ቀረች ምን ሆና ነው ምናምን ይላል። በእንደዚህ አይነት ሁኔታ ውስጥ እያሉ እንግዲህ ጽናትዬ የሆነ ሰው ከኋላ ይመጣና ቤት የሆነ ቤት ልጠይቅሽ ነበር ይላታል። እሷ ማን የሚባል አዲስ፣ በእርግጥ እዚህ ነው የምኖረው ግን ብዙ አላውቀውም ትለዋለች። እና ኪራ የሚባል ኪሩቤል የሚባል ይላታል። ከዛ ኪሩቤል እኔ ትለዋለች። ማለቴ አሰሪ፣ አዎ አሰሪ፣ okay፣ አዎ እሱ ሊሆን ይችላል። እኔ እንጃ ግን የአባቱ ስም ማን ነው? ተሾመ ነው የሚባለው ምናምን ሲላት፣ አዎ አይ አሰሪ ለማለት ፈልጌ ነው ምናምን ትለውና እሺ በቃ እቃውን አስቀምጬልሃለሁኝ ምናምን ብለሽ ንገሪው ይላትና እሺ ብላ እጇን ሰላም ሲላት በሆነ ነገር ፈዘዘች፣ አፈዘዛት። እንግዲህ ከዛ ራሷን ሳተች እና ከዛም በኋላ ራሷን እሱ ቤት አገኘችው። ወስዶዋት እሱ ቤት አስቀምጧታል። በጣም ደነገጠች። የት ነው? ኧረ የሰው ያለ ድረሱልኝ ምናምን እያለች ጮኸች። ከዛም በኋላ ዝም በይ ምናምን አላት። እናንተ ትላንትና ያየሁ ሰው አይደለህ እንዴ? ምን ልትሰራ መጣህ? ለምን እዚያ መጣህ? ምናምን አለችው። ምንም ነገር ሳይል አሁንም እንደዛው የሚያደነዝዝበትን ነገር አደንዝዟት አለቀ ፊልሙ በእንደዚህ አይነት ሁኔታ ማለት ነው። እና ውድ ቤተሰቦች እዚህ ጋር ያላችሁ አስተያየት ምንድን ነው? የጽናት መጨረሻ ምን ይመስላችኋል? ግልጽ ነው፣ ሶሲ ናት የምታሳፍናት፣ ምክንያቱም የብር ችግር የለም እያለች ነበረ። እና ኪራስ እንዴት ይሆናል? በጣም ተጨንቋል። እውነት ኪራ ጽናትን ያወጣታል ከእንደዚህ አይነት ችግር ውስጥ ወይስ እንዴት? ሶሲስ እንደዚሁ በተንኮሏ ትቀጥላለች ወይስ ደግሞ ይነቃባታል? የእሱ ልጅ ያልሆነውን የሰው ልጅ ይዛ መታስ ታስታቅፈዋለች ወይስ እሱ ያባራታል? ሁላችንም እንደዚህ እንደጓጓን በጉጉት እንዳለን ጽናት ድራማ በእንደዚህ አይነት መልኩ ክፍል 28 ተጠናቋል። ክፍል 29ን በጉጉት እንጠብቃለን። ጽናት ድራማ አስተማሪ፣ አዝናኝ እየሆነ እንደቀጠለ ነው። እንግዲህ ውድ ቤተሰቦች አዲስ የሆናችሁ subscribe፣ ነባሮቹ ደግሞ like እና share እያደረጋችሁ አበረታቱኝ። ስለምታበረታቱኝ እጅግ በጣም አመሰግናለሁ። ውድ ቤተሰቦቼ ሁልጊዜም እጅግ በጣም ለእናንተ ትልቅ ክብር አለኝ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ።